الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيد الأولين والآخرين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ተመልካቾቻችን፣ ስለ ሶላተል ዒደይን ባለፈው ደርሳችን እየተማማርን ነበር። ሶላተል ዒደይን፣ የዒደል ፊጥርና የዒደል አድሃ ሶላት አኢማዎቻችን ዘንድ፣ መሪዎቻችን ዘንድ በምን አይነት መልኩ ይታያሉ፣ በምን አይነት መልኩ ይተቿቸዋል የሚለውን ነበር። ኢማሙ ሻፊዒ እና ኢማሙ ማሊክ ሱና ናቸው የሚል ነው አስተያየታቸው። አቡ ሐኒፋ ግዴታ ነች፣ ግዴታነቷም በእያንዳንዱ ላይ ነው ይላሉ። ኢማሙ አህመድ ግዴታ ነች፣ ግዴታነቷ ግን በበቂ ላይ ግዴታነት እንጂ ሁሉንም እያንዳንዱ አትይዝም። ሁለት ሰው ሶስት ሰው ከፈጸመው በሌላው ሰው በወንጀል ከመያዝ ይድናል ይላሉ። ኢማሙ ማሊክና ኢማሙ ሻፊዒ ሱና ነው ላሉት ምን ማስረጃ አላቸው? አንድ ባላገር አረብ ነቢያችንን ዓለይሂ ሰላቱ ወሰላም መጥቶ ስለ እስልምና ስለ ኢማን በሚጠይቃቸው ሰዓት፣ ነቢያችንን በሚያስረዱት ሰዓት የኢማንንም የእስልምናንም ማዕዘናቶች ከነገሩት በኋላ ስለ ሶላትም ሁኔታ አምስት አውቃት ሶላት በ24 ሰዓት ውስጥ ግዴታ እንደሚሆንበት ነገሩት። ከዛም هل علي غيرها፣ ከእሷ ውጭ አሁን ከነገርኩ ከአምስት አውቃት ሶላት ውጭ አለብኝ ወይ ቢላቸው ነቢያችንን ዓለይሂ ሰላቱ ወሰላም لا إلا أن تطوع፣ ሊላህ ካላላክ በስተቀር የለብህም ብለውታልና ሱና ነው የሚለው ነው ትክክለኛው ማለት ነው። ስለዚህ ኢማሙ ሻፊዒ አንድ ቀውል አላቸው። من وجبت عليه الجمعة وجب عليه العيد፣ ጁሙዓ ግዴታ የሆነችበት ሰው ዒድም ግዴታ ይሆንበታል የሚል ቀውል አላቸው። ያ ንግግራቸው ይጠናል፣ ሱናነቱ የተጠናበት ይሆናል። ሂዶ ሊፈጽማት አስፈላጊ ናት ለማለት እንጂ በአጋጣሚ ቢቶ ወንጀል ውስጥ ይገባል ለማለት አይደለም። وفعلها بالمسجد፣ የዒድን ሶላት በመስጂድ መፈጸሙ ይበልጣል። መስጂድ የተከበረ ስለሆነ ሌላ ቦታ ከመፈጸም መስጂድ መፈጸሙ ይበልጣል ማለት ነው። ችግር ካለ የሚጠብ ከሆነ ወደ ሰፊ ቦታ መውጣቱ ይወደዳል ማለት ነው። وإذا خرج لغير المسجد፣ ከመስጂድ ውጭ ወዳለ ቦታ የሚሄድ ከሆነ ግን እዛው ደካማ ለሆኑ ሰዎች የሚያሰግድ ሰው ተክቶላቸው ይሂድ ኢማሙ። ولا يخطب الخليفة لهم إلا بإذنه፣ እዚያ የተተካው ሰው ግን ካልፈቀደለት ኹጥባ ማድረግ የለበትም። ሶላቱን ብቻ ማሰገድ ነው ያለበት። ኹጥባ መኸጡብ ብሎ ከፈቀደለት ኹጥባ የሚኸጡብ ብሎ አስቀምጠዋል ዑለማዎች። ويسن أن يذهب للصلاة في طريق طويل፣ ወደ ዒባዳ ቦታ ስለሆነ የሚሄደው ወደ ዒድ ቦታ ሲሄድ ረጅሙን መንገድ መርጦ እርምጃው እንዲረዝምለት እንዲበረክትለት በረጅሙ መንገድ መሄድ ይወደዳል። በእግሩም መሄድ ይወደዳል። ቀስ ብሎ እርጋታውን ጠብቆ መሄዱም ይወደዳል። አጭር በሆነች መንገድ መመለሱ ይወደዳል። ልክ እንደ ጁሙዓ ሶላት እንደ ማንኛውም የዒባዳ ቦታ ማለት ነው። በዒድ አልፊጥር ጊዜ ወደ ዒድ ከመሄዱ በስተፊት ተምር በልቶ ሊወጣ ይወደዳል። እነዛ ተምሮችም ዊትር መሆናቸው፣ ነጠላ መሆናቸው፣ ሶስት፣ አምስት፣ ሰባት ሆነው በነጠላ መሆናቸውም ሱና ነው ማለት ነው። ቤቱም ቢሆን መንገድም ላይ ቢሆን መብላቱ ይወደዳል፣ በልቶ መውጣቱ ማለት ነው። ለምን? ጡሞ ስለከረመ፣ አሁን ደግሞ አፍጥሮ መውጣቱ በላጭ ነው። የመጀመሪያ የነበረበትን ባህሪ ለውጦ መውጣቱ በላጭ ነው ማለት ነው። እና የሚበላውም ነገር ተምር መሆኑ የተሻለ ነው። ሱናው እሱ ነው። ስለዚህ በኢደል አድሃ ከሆነ ሲበላ ስለሆነ የከረመው ኢምሳክ አድርጎ ሳይበላ እንደተከለከለ ወጥቶ ተመልሶ ኡድህያውን አርዶ ከሶላት ተተመለሰ በኋላ ማለት ነው። ኡድህያውን አርዶ ከዛ ከኡድህያው ስጋ እንዲበላ ኢምሳክ አድርጎ ነው መውጣት ያለበት ሳይበላ ማለት ነው። በኢደል ፊጥር ጊዜ ግን የበላ ሆኖ መውጣት አለበት ማለት ነው። ስለዚህ የኢደል ፊጥርን ሶላት ነው አሁን እየተነጋገርንበት እየተማማርንበት ያለ ነው። እሱ ሱና ነው ብለናል። አኢማዎች የተለያየ አስተያየት ቢኖራቸውም አስተያየታቸውንም ተነጋግረንበታል። በሱናነት መልኩ በጣም የተጠና የሆነ ሱና ነው። ነቢያችን ዓለይሂ ሰላቱ ወሰላም በእሷ ላይ የዘወተሩባት ስለሆነ ሰፈረ ወሐዶራ የሚተውት፣ ሀገር ቤትም እያሉ ሰፈርም መንገድም ላይ ወጥተው እያሉ የሚተውት ስላላደለ መዘውተሩ ተነቢያችን የተገኘ ስለሆነ መዘውተራቸው መተው የተጠላ ነው። ሱነተ ሙአከዳ በጣም የተጠናች የሆነች ሱና ነች። ነቢያችን ዓለይሂ ሰላቱ ወሰላም እንዴት ዘውትረውበታል ይባላል? ኢደል አድሃን መቼ ሰገዱ? ሐጅ ባደረጉበት ሰዓት የሚሉ ዑለማዎች አሉ። ይህንን ግን ከፊል ዑለማዎች ብቻቸውን ሰግደዋት ሊሆን ስለሚመች አልሰገዷትም ብለን መደምደም አንችልም ብለዋል። ከፊሎቹ አንድ ጊዜ ስለተውት ሙዋዞባ አላደረጉበትም አልዘወተሩበትም ማለት ነው አያመላክትምና ይሄ ማስረጃ ስለማይሆን ነቢያችን እንደዘወተሩበት ነው ሀሳቡን የምንወስደው ማለት ነው። ስለዚህ በጀማዓ መልኩ ይወደዳል፣ ብቸኛ ለሆነውም ሰው ይወደዳል የዒድን ሶላት መስገድ ማለት ነው። ለሙሳፊሩም ይወደዳል፣ ለባሪያውም ለኹንሳውም። ያው ማለት ኹንሳ የሚባለው የሴትንም የወንድንም ብልት አላህ ሰጥቶት የተወለደ ነው። ስለዚህ ለሱም ቢሆን ይወደዳል፣ ለሴትም ቢሆን ይወደዳል። ወደ ኢድ ቦታ ይወጣሉ አይወጡም የሚለውን ወደፊት የምንመጣበት ይሆናል። ስለዚህ ወደ ኢድ ቦታ የምትወጣ ከሆነች ጥሩ ሁኔታ ጥሩ ልብሶችን ለብሳ ካልሆነ፣ ባልቴት ከሆነች፣ የመልክ ባልተቤት ካልሆነች መውጣት ይቻላል። የመልክ ባልተቤቶች ከሆኑ ወጣቶች ከሆኑ ባይበጃጁም መውጣት የለባቸውም ነው አብዛኛዎቹ ዑለማዎች የሚሉት። ነቢያችን ዓለይሂ ሰላቱ ወሰላም መጀመሪያ ላይ ሴቶች የወር አበባ እንኳ ያለባቸው ቢሆኑ እንዲወጡ ያዙ ነበር። ገለልተኛ ቦታ ላይ ይቀመጡ እንጂ መውጣት አለባቸው ይሉ አልነበረም ወይ? ለምን ይከለከላሉ ተብሎ ቢባል የዛ ጊዜ ይወጡ የነበረው ነቢያችን የሚያዙት የነበረው በሙስሊሞች ላይ አነስተኝነት ስለነበረ ትንሽ ስለነበሩ ጀማዓቸውን እንዲያበራክቱ ነው። አሁን ያ ጉዳይ ስለሌለ መውጣት የለባቸውም የሚለውን አብዛኛዎቹ ዑለማዎች ይናገራሉ። ባልቴት ከሆነች ግን ባልቴትም ሆና ታትለባብስ መውጣት ትችላለች፣ ሽቶ ሳትቀባ ማለት ነው። ወቅቱ ሶላት العيدين የኢድ አልፊጥርና የኢድ አልአድሃን ሶላትን ስንመለከት ፀሐይ ከወጣ በኋላ ፀሐይዋ ወደ መግቢያዋ አቅጣጫ ዘወር እስከምትል ዘንበል እስከምትል ድረስ ነው ጊዜያቱ ማለት ነው። أي الزمن الذي بين ذلك በዚህ መካከል ያለው ወቅት ወቅቱ ነው ለዒዴን ሶላት መስገጃ ማለት ነው። ويكفي طلوع جزء من الشمس ከፀሐይ ግማሽ አካሏ ወጥቶ እያለ መስገዱ ይቻላል። ግን የተወሰነ የሰባት ክንድ ጦር ልክ ያክል ከፍ እስከምትል ቦታዋን ለቃ ከፍ እስከምትል ድረስ ማዘግየቱ የተወደደ ነው የሚሆነው። ነቢያችንም ዓለይሂ ሰላቱ ወሰላም የፈጸሙት እዛ ሰዓት ላይ ስለሆነ ማለት ነው። ከፊል ዑለማዎች እንደገና የሰባት ክንድ ጦር ልክ ያክል ከፍ ካላለች ጊዜያቱ አይገባም የሚሉም ሰዎች ስላሉ ያንንም ለመጠበቅ ሲባል ትንሽ ከፍ እስከምትል ድረስ መጠበቁ ይወደዳል ማለት ነው። ፀሐዋ ከፍ ከማለቷ በስተፊት አሁን ባልነው መልኩ ከፍ ከማለቷ በስተፊት ቢፈጽመው የበላጭ አግልባጭን ሰርቷል። በላጩ ማዘግየቱ ነበረ፣ ሶላቱ ግን አይሆንም አይባልም፣ ይሆናል ማለት ነው። ከፊል ዑለማዎች ከረሃ ነው እዛ ሰዓት ላይ መስገዱ የሰባት ክንድ ጦር ልክ ያክል ከፍ ታትል መስገዱ ከረሃ ነው ብለው ቢሉ እንኳ ማለት ነው። ويسن أن يعجل الحضور في الأضحى በኢድ አልአድሃ ጊዜ በጧት ወደ መስገጃ ቦታ መሄዱ ይወደዳል። በጧት ሰግዶ ተመልሶ ኡድህያውን የሚያከናውንበት ሰዓት እንዲሰፋ ለማድረግ ማለት ነው። በዒደል ፊጥር ጊዜ ሰውየው በልቶ ተዘጋጅቶ እስከሚወጣ ድረስ ትንሽ ዘግየት ማድረጉ የተወደደ ነው የሚሆነው ማለት ነው። ولو ارتفعت الشمس لم يكره النفل قبلها لغير الإمام ፀሐዋ ከፍ ካለይ በኋላ ሱና መስገድ አይጠላም ከኢማም ውጭ ላለው ሰው። ያው እንግዲህ የእሷ ቅብልያ ባዕድያ አይደለም፣ ሌላ ሱና ሚሰግድ ማለት ነው እንጂ እሷ ቅብልያና ባዕድያ የላትም፣ አዛንና ኢቃምም የላትም። وأما بعدها ከእሷ በኋላ ከሆነ ኹጥባን የማያዳምጥ ከሆነ ሰውየው የሆነ ችግር ኑሮበት የማያዳምጥ ከሆነ እንደዚሁ ሶላት ቢሰግድ የተከለከለ አይሆንም። ኹጥባን ማዳመጥ የሚችል ሰው ከሆነ ማዳመጥ ያለበት ሰው ከሆነ መስገዱ የተጠላ ነው የሆነው፣ አጠቃላይ ኹጥባውን የሚተው ስለሚሆን ማለት ነው። ኢማም ከሆነ ከዒድ ሶላት በስተፊትም ቢሆን በኋላም ቢሆን ሱናን ሶላት መስገዱ ይጠላበታል። ማለት ቀብልያና ባዕድያ የዒድ ሶላት ያለው መስሎት ሰው እንዳይከተለው ሲባል እሱ ከሆነ መስገድ የለበትም ማለት ነው። ولمخالفته صلى الله عليه وسلم ነቢያችንንም ስለሚለያይ ማለት ነው። በእሳቸው ስራ ተቃራኒ ስለሚሆንም እሳቸው ስላልሰሩ ማለት ነው። ولاشتغاله بغير الأهم እሱ ከሰገደ በኋላ መስገድ የለበትም ብለን የምንለው ከዚህ ከሶላቱ የበለጠ በሆነ ነገር busy ስለሚሆን ነው። ኹጥባ መኸጠብ ይጠበቅበታልና ወደዛ ወደ ኹጥባው መግባት ነው ያለበት። በዒድ ሶላት ዙሪያ በአጋጣሚ ሰውየው ሳይሰግዳት ከቀረ ቀዷ ማውጣቱ የተወደደ ነው። ጊዜ ያለውን ሱና ሶላት ቀዷ ማውጣቱ የሚወደድና የሚቻል ስለሆነ ማለት ነው።
نعم إن شهدوا بعد الغروب፣ በአጋጣሚ ሰዎቹ ፀሐይ ተገባ በኋላ ምስክሮች መጡና ፀሐይ ተገባ በኋላ አዲልነታቸውን ተቀበልናቸው። ፀሐይ አይተናል ያሉት፣ ይሄ ጨረቃ አይተናል ያሉት ባለፈው ሌል ነው። በዛሬው ቀን ተሰግዶ መዋል ነበረበት። የዒድ ሶላት መሰገድ ባለበት ቀን ማታ ነው እነሱ ምስክሮቹ የመሰከሩት። ስለዚህ አዲሎች ናቸው ብለን ተያዝናቸው። ነገ ሶላተል ዒድ በአዲስ መልኩ ይሰገዳል ማለት ነው። ሰዎቹ መጀመሪያ ጊዜው ሳይወጣ በስተፊት ባለመናገራቸው ጥፋተኛ ናቸውና ማለት ነው። وهي ركعتان صلاة العيدين፣ የዒድ አልፊጥርም ሶላት የዒድ አልአድሃም ሶላት ሁለት ረክዓ ነች። وهما ركعتان ነበር የሚገባው። وهي ركعتان صلاة العيدين ሁለት ረክዓ ነች። ወይም ሙራዲያቸው ሶላት ልዒድ ብቻውን ሁለት ረክዓ ነው ማለታቸው ነው። ወይም وهي ركعتان በማለታቸው وهي በሙፍረድ ብቻ ያመጡት وصلاة العيدين ብለው መጀመሪያ ላይ ሁለቱንም ስለጠቀሱ ሁለቱም በዚሁ ይካተቱላቸዋልና ነው وهي ብለው በሙፍረድ ያመጡት። ስለዚህ ሁለት ረክዓ ነች። يحرم بهما بنية عيد الفطر أو الأضحى፣ ዒድ አልአድሃ ከሆነ የዒድ አልአድሃን ሶላት፣ ዒድ አልፊጥር ከሆነ ዒድ አልፊጥርን ሶላት ሰግዳለሁ ማለትን አስቦበት ይነሳ። ከአህረም በኋላ ዱዓ الافتتاح ይወደድለታል አይወደድለትም? ይወደድለታል የሚለው ነው የሚያዘው። ዱዓ الافتتاح የመግቢያ ዱዓ፣ ማንኛውንም ዱዓ ሶላት ላይ የምናደርገውን አድርጎ ወደ ሶላቱ መግባት ይችላል። በመጀመሪያው ረክዓ ሰባት ጊዜ ተክቢራ ማለት ይወደዳል። ይሄ አክመሉን ከፈለገ የዒድ አልፊጥርን ወይም የዒድ አልአድሃ ሶላት ሙሉውን ከፈለገ፣ ሙሉ ሱናውን ለማግኘት ከፈለገ ማለት ነው እንጂ ለዛ አቀሉ ሱነተል ውዱእንም የሚሰግደው ሁለት ረክዓ ሁለት ረክዓ ነው አቀሉ አነስተኛው ማለት ነው። ومحله بعد دعاء الافتتاح ተክቢራውን ማለት ከፈለገ አደርጋለሁ ካለ አማራጩ ይህ ከሆነ ዱዓ الافتتاح ካደረገ በኋላ أعوذ بالله من الشيطان الرجيم ከማለቱ በስተፊት፣ ተዓውዝ ከማድረጉ በስተፊት ነው ማለት ያለበት ማለት ነው። ويجهر بالتكبير በተክቢራው መጮህ አለበት። ማእሙም እንኳ ቢሆን ቀዷ በሚሰገድበት ጊዜም ቢሆን ማለት ነው። ቀዷኡ ያንኑ አዲያውን ትኩስ የሚሰገደውን ሶላት ነውና የሚገልጸው በቀዷኡም ቢሆን ተክቢራውን እየጮሁ ነው ማለት ያለባቸው፣ ማእሙምም ቢሆን ኢማሙም ቢሆን ማለት ነው። ተክቢራ በሚልበት ሰዓት ሁለት እጆቹን በሁለት ትከሻዎቹ የተቅጣጩ አድርጎ ማንሳት አለበት። ልክ እንደ ማንኛውም ሶላት ሁለት መዳፎቹን በትከሻው ያቅጣጨ ሆኖ፣ አውራጣቱን በልም ጆሮው ያቅጣጨ ሆኖ፣ ሌላዎቹን ጣቶቹን በጆሮው በላይኛው ያቅጣጨ ሆኖ ማለት ነው። በአጋጣሚ ተቂብላ አቅጣጫ እንዳይወጣበት ግን ጣቱን ወደፊት ለፊት ትንሽ አጠፍ ማድረግ ይጠበቅበታል። በዛ አይነት መልኩ ተክቢረተል ኢህራሙንም ከዛ በኋላ ያሉትንም ተክቢራዎች ሲል ቢሆን ሁለቱ እጆቹን ማንሳት አለበት። ይህን የተወሰነ መለያ ማድረግ አለበት። በመካከል ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ያለውን እያለ ነው ማለት ያለበት። ይህንን ሳይል በአጋጣሚ ግን ተክቢራውንም ሆነ እጅ ማንሳቱንም ቢሆን እያፋጠነ ቢያደርገው ምንም የተጠላ አይሆንም ማለት ነው። ሶላትንም የማበላሽ አይሆንም። ብዙ ስራዎችን ያከታተለ ሆኖ ቢገኝ እንኳ ማለት ነው። ስለዚህ ተክቢራው መባል ያለበት ሰብዓን ሰባት ጊዜ ነው የሚለው በመጀመሪያው ተክቢራ أي عندنا ኢማሙ ሻፊዒ ዘንድ ማለት ነው። لما رواه الترمذي وحسنه أنه صلى الله عليه وسلم كبر في العيدين في الأولى سبعا قبل القراءة وفي الثانية خمسا قبل القراءة። ቂራአተ መቅራቱ በስተፊት ነው ሁለቱም ተክቢራ ላይ የሚለው። መጀመሪያው ረክዓ ላይ ሰባት፣ ሁለተኛው ላይ አምስት ተክቢራ ማለት አለበት ማለት ነው። ይሄ መጀመሪያው ረክዓ ላይ ከተክቢረተ ኢህራም ውጭ ነው። ሁለተኛው ረክዓ ላይ ተተክቢረተ ቅያም ወደ ላይ ከመነሻው ተክቢራና ወደ ሩኩዕ ከሚያደርጉ ተክቢራ ውጭ አምስት ተክቢራ ማለት አለበት ማለት ነው። ከዛ ቀጥሎ ثم يتعوذ أعوذ بالله من الشيطان الرجيم ያለውን ይበል ማለት ነው። ولو ترك التكبير ولو سهوا ሲታ ረስቶ እንኳ ቢሆን ተክቢራውን ከተወ وقرأ ፋቲሃ መቅራትን ጀመረ وإن لم يتم فاتحته فاته التكبير ተክቢራው አምልጦታል። እንደገና ፋቲሃውን አቋርጦ ወይም ፋቲሃውን ከጨረሰ በኋላ እንደገና ወደ ተክቢራዎቹ መመለስ የለበትም፣ ማስገኘት አይጠበቅበትም ማለት ነው። ويقرأ الفاتحة ፋቲሃን እንደዚሁ መቅራት ይጠበቅበታል።
كان الأولى أن يقول ثم يقرأ الفاتحة ብሎ ቢል ጥሩ ነበር፣ ተርቲብን እንዲመራለት ማለት ነው። መጀመሪያ ተዓውዝ ካለ በኋላ ነው ፋቲሃን መቅራት ያለበት ማለትን እንዲያመላክት ثم ተርቲብ የምታመላክተውን ቢያመጣ የተወደደ ይሆን ነበር። ፋቲሃን ከቀራ በኋላ ያው የሚቀራቸው ሱራዎች አሉ። በመጀመሪያው ረክዓ ሱረቱ ቃፍን ይቀራል። በሁለተኛው ረክዓ هل أتى على الإنسان የሚለውን ይቅራ። ወይም በመጀመሪያው ረክዓ سبح اسم ربك الأعلى ን ይቀራል። በሁለተኛው ረክዓ هل أتاك حديث الغاشية ያለውን መቅራት ይወደድለታል ማለት ነው። ويخطب ወይም ደግሞ መጀመሪያው ረክዓ ላይ እንትኑ ላይ ሱራው ላይ መጀመሪያው ረክዓ ላይ ሱረቱ ቃፍ እንደቀራ ሁለተኛው ረክዓ ላይ ሱረቱ اقتربت الساعة وانشق القمر ያለውን ሊቀራ ይወደድለታል። እየጮኸ ነው የሚቀራው። ሁለቱን ረክዓዎች ከሰገደ በኋላ ويخطب بعدهما خطبتين፣ ሁለቱን ኹጥባ ይኸጥብ ከመወደድ በኩል ማለት ነው፣ ግዴታ አይደለም። ሁለት ኹጥባ የሚሆነው ሶላት ልዒድ ላይ ኢደል ፊጥር ቢሆን ኢደል አድሃ ላይ ሁለት ኹጥባ ይኸጥብ የሚል ሐዲሰን ሶሒሕ ሳቢት የሆነ አልመጣለትም። የሰበተው በቅያስ ነው። ቅያስም አንደኛው መረጃችን ነው። ነቢያችን ዓለይሂ ሰላቱ ወሰላም ጁሙዓ ሶላት ላይ ሁለት ኹጥባ እንደሚኸጥቡ ሐዲስ አለ። የዒድ ሶላት ግን በቅያስ ሁለት ኹጥባ መሆን አለበት የሚለው በዛው ተካቶ ገብቷል ማለት ነው። ሁለት ኹጥባ መኸጠብ አለበት ብለናል። ሁለት ኹጥባዎቹን በምን አይነት መጀመር እንዳለበት ከአፍታ ረፍት በኋላ የምንነጋገርበት ይሆናል። እስከዛው ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሐቢሂ ወመዋላህ ወባዕዱ። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ከአፍታ ረፍት በኋላ ተገናኝተናል። ስለዚህ በዒድ ሶላት ተሰገደ በኋላ ሰውየው ሁለት ኹጥባ መኸጠብ ይወደድለታል እያልን ነበር የነበረው። ሁለቱም ኹጥባዎች መደረግ ያለባቸው ሁለት መሆን የተደነገገው በቅያስ ነው ብለናል። ስለዚህ ኹጥባ የሚኸጥበው ሰውዬ ኹጥባ ከማድረጉ በስተፊት ትንሽ ቁጭ ማለት ይወደድለታል። ጁምዓ ሶላት ላይ ቢሆን አዛን የሚደረግ ልክ ያክል ማለት ነው። ትንሽ ቁጭ ብሎ ነው የሚነሳው። ويستحب أن يعلمهم أحكام الفطرة፣ ኹጥባው ላይ ዘካተል ፊጥር ሰዎች እንዴት ማድረግ እንዳለባቸው ያሳውቃቸው። ያው እንግዲህ በአጋጣሚ አንደኛ ይሄ ለሚቀጥለው ትምህርት ሊሆናቸው ይችላል። ወይም ደግሞ አሁን በአጋጣሚ ሳያወጡ የቀሩ እንዳሉ እንዴት ማውጣት እንዳለባቸው ይንገራቸው ማለት ነው እንጂ ዘካተል ፊጥሩ መሰጠት ያለበት ወደ ሶላት ከመወጣቱ በስተፊት ነው። ድሃዎቹ ልክ እሱ ያለው ሰው ተመቻችቶለት ቤቱ እንደሚውል እነሱም ቤታቸው መዋላቸው ስለሆነ የሚፈለገው ወደ ልመና እንዳይወጡ ከሶላት በስተፊት ነው መስጠት ያለበት። ከሶላት በኋላ ከሰጠ ያው ሐራም ጋ ነው፣ እስትግፋር ከማድረግ ጋ ተውባ ተማረጉ ጋ ነው እንጂ ክልክል ሰርቷል ሰውየው ከሶላት በስተፊት ባለመስጠቱ ማለት ነው። በኡድህያ ቀን ከሆነ የኢደል አድሃን ሶላት እየሰገደ ከሆነ የኡድህያን ሁኔታ እንዴት ማረድ እንዳለባቸው እንዴት መጠቀም እንዳለባቸው ያንን የሚገልጽላቸው መሆን አለበት ማለት ነው በኹጥባው ላይ። ومن دخل والإمام يخطب፣ ኢማሙ እየኸጠበ የገባ ሰው فإن كان بالصحراء ሜዲያ ላይ ከሆነ ያለው جلس ليستمع ኹጥባውን ለማዳመጥ ዝም ብሎ መቀመጥ አለበት። የዒድ ሶላት ያመልጠኛል የሚል ፍርሃት ከሌለው ማለት ነው። የዒድ ሶላት ያመልጠኛል ወቅቱ ተአኽሯል የሚል ግምት ካለው ገለል ብሎ ሶላት ልዒዱን ይስገድ እሱ ማለት ነው። ሶላት ልዒድ በጀማዓ አምልጦት ከሆነ የመጣው ማለት ነው። وإن كانوا بالمسجد ሰዎቹ ተሰባስበው ያሉት በመስጂድ ከሆነ صلاه مع التحية ተሕየተል መስጂድንም አስቦበት የዒድን ሶላት ይስገድ፣ ተሕያው እዛው መካከል ይከተትለታል ማለት ነው። ሼኹ ዚያዲ ይሄን በማለት ያስቀምጣሉ። እነዚህ ኹጥባዎች መኸጠብ ያለባቸው ከሶላት በኋላ መሆን አለባቸው ብለናል። ያው እንደ ጁሙዓ ኹጥባ ነው ማዕዘንቱም፣ ሸርጦቹ ግን እዛ ላይ አይጠበቁም ይላሉ ዑለማዎች። ሸርጦቹ ልክ እንደ ማንኛውም ሶላት ለኹጥባ ውዱእ መኖር አለበት በጁሙዓ ከሆነ። እዚህ ላይ ከሆነ ኢደል አድሃ ኢደል ፊጥር ኹጥባ ላይ ከሆነ ውዱእ ባይኖረውም ችግር የለውም ማለት ነው።
በአረብያ ኹጥባ በአረቢያ በመሆን በኩል ጁሙዓም ላይ በአረቢያ ነው መሆን ያለበት። እዚህኛውም ላይ ኢደል አድሃ ሶላትና ኢደል ፊጥር ሶላት ላይ በአረበኛ ነው ኹጥባ መኸጦብ ያለበት። ኹጥባ የሚኸጥበው ሰው ወንድ መሆን አለበት። ولا بد أن يقصد الجنب القراءة في الآية ليعتد بها፣ እንዲቆጠርለት ጀናብተኛ የሆነ ሰው ከሆነ በቂራአው ዚክርን ይነይትበት። እነዚህ ኹጥባዎች ሲጀመሩ መጀመሪያ መግቢያ አላቸው። የመጀመሪያውን ኹጥባ የሚጀምረው ዘጠኝ ተክቢራ በማለት ነው የሚሆነው። በተከታታይ يكبر في الأولى تسعا፣ ዘጠኝ ተክቢራ ወላአን በተከታታይ ዘጠኝ ተክቢራን ይከብር። ويكبر في ابتداء الثانية፣ ሁለተኛዋን ሲጀምር سبعا፣ ሰባት ተክቢራ ማለት አለበት በተከታታይ ማለት ነው። ولو فصل بينهما بتحميد وتهليل وثناء كان حسنا። سبحان الله والحمد لله ولا إله إلا الله الله أكبر ባለው ቢለያቸው ተክቢራዎቹን በጣም ጥሩ ነው፣ የተወደደ ነው። አለዛ እየቆረጠ الله أكبر الله أكبر እያለ እየቆረጠ ዘጠኝ ተክቢራዎችን ብሎ ነው የመጀመሪያዋን የሚጀምረው። በሁለተኛው ሰባትን ማለት አለበት ማለት ነው። يكبر في ابتداء الثانية ሰባት ብለናል። በተከታታይ ነው መሆን ያለባቸው። ተፍሲል ማድረጉም ያው ችግር የለውም ብለናል። እንዲያውም በጣም የተወደደ ነው ብለናል። ተክቢራዎቹ በዒድ ጊዜ የሚከበረው ተክቢራ ለሁለት አይነት የተከፈለ ነው። ሙርሰሉን አንደኛው ገደብ የሌለው ልቅ የሆነ ነው። وهو ما لا يكون عقب صلاة፣ ከሶላት በኋላ የማይቀየድ፣ የማይታሰር፣ የማይገደብ የሆነ ነው። ومقيد ሁለተኛው እንደገና የተገደበ ነው። وهو ما يكون عقبها፣ ከሶላት በኋላ የሚፈጸመው ነው እሱ። وبدأ المصنف بالأول፣ በመጀመሪያው ሙርሰል በሆነው ልቅ በሆነው ገደብ በሌለው ጀመሩ። فقال አሉ ويكبر ብለው ተነሱ። ويكبر ندبا ግዴታ አይደለም። ተመወደድ በኩል ይከብር كل من ذكر وأنثى፣ ወንድም ቢሆን ሴትም ብትሆን፣ በአገር ቤት ያለም ቢሆን፣ ሰፈር የወጣ መንገደኛም ቢሆን፣ በመንገድም ላይ ቢሆን፣ እቤትም ተቀምጦ ቢሆን፣ በመስጂድም ቢሆን፣ በገበያ ቦታ ላይም ቢሆን ተክቢራ ማለቱ ይወደዳል ማለት ነው። ይሄ ሙርሰሉ ነው። ተመቼ ጀምሮ ነው ኹጥባ እንትን ተክቢራ መባል ያለበት ተብሎ ቢባል من غروب الشمس من ليلة العيد፣ የዒድ ሌይል ፀሐይ ተገባ ይዞ ነው ኢደል ፊጥርን የምንሰግደው፣ ኢደል አድሃን የምንሰግደው ነገ ሆኖ እያለ የዛሬው ፀሐይ ተገባ ጀምሮ ተክቢራውን ማለት ይወደዳል ማለት ነው። ሙቀየዱንም ቢሆን ሙርሰሉንም ቢሆን ማለት ነው። ويسن إحياء ليلتي العيد፣ የዒድ ሌይሎች ሕያው አድርጎ ማደሩ ይወደዳል። ነቢያችን عليه الصلاة والسلام ምን የሚል ሐዲስ አላቸው በዚህ ዙሪያ? من أحيا ليلة العيد أحيا الله قلبه يوم تموت القلوب፣ ልቦች የሚሞቱ ቀን ቀልቡን አላህ አይገልበትም። የዒዶችን ሌይል ሕያው ያደረገ ሶላት በመስገድ፣ ዱዓ በማድረግ፣ ቁርአን በመቅራት የዒድን ሌይል ሕያው ያደረገ ልቦች በሚሞቱ ሰዓት አላህ ቀልቡን አይገልበትም ብለዋል ነቢያችን عليه الصلاة والسلام። እና ዒባዳ በማድረግ ሕያው ያድርገው ሌይሉን ማለት ነው። والمراد إحياؤها بالعبادة فيها፣ በእሷ ውስጥ ዒባዳ በማድረግ ሕያው ማድረግ ማለት ነው። አቀሉ ጥቂቱ ከሆነ ሶላተል ዒሻእን በጀማዓ ከሰገደ፣ የሱብሂ ሶላትን በጀማዓ ሰግዳለሁ ብሎ ቁርጠኛ ከሆነ አስሉ አስለ ሱናው ይገኝለታል፣ ባያድርም ማለት ነው። ግን ቁጭ ብሎ ማደሩ በተለያየ ዒባዳ ሊያነጋ ስለሚችል፣ ሊያድር ስለሚችል በጣም የበለጠና የተወደደ ነው። والمراد بإحياء قلبه፣ ልቡን አላህ ሕያው ያደርግለታል በማለት የተሻበት ألا يشغله بحب الدنيا፣ የዱንያን ፍቅር አስገብቶ ቀልቡ ውስጥ አላህ سبحانه وتعالى በዱንያ busy አያደርገውም። አላህ سبحانه وتعالى ለማምለክ የተለያዩ ዒባዳዎችን ለማድረግ አላህ busy ያደርገዋል፣ በዛ ያሻግለዋል ማለት ነው። ሰዎች ወደ ዒባዳ busy በማይሆኑበት ሰዓት እሱ ወደ ዒባዳ busy ይሆናል ማለታቸው ነው። ስለዚህ የዒደል ፊጥር ለይሉ ተገባ በኋላ ተክቢራውን ማለት ይወደዳል። ويستمر هذا التكبير፣ ይህ ተክቢራ ይቆያል፣ ይዘወትራል። እስከ መቼ ድረስ? إلى أن يدخل الإمام في الصلاة፣ ኢማሙ የዒድን ሶላት ለመስገድ እስከሚገባ እስከሚጀምርበት ወቅት ድረስ ይዘገያል፣ ይቆያል ማለት ነው። ولا يسن التكبير ليلة عيد الفطر عقب الصلوات፣ ከሶላቶች በኋላ በዒደል ፊጥር ሌይል ተክቢራ ማለት አይወደድም ይላሉ ባለሻሪሁ። ይህን ያሉበት ሙቀየድ በመሆን በኩል ማለት ነው እንጂ ሙጥለቅ በመሆን በኩል እለይሉ ላይ የሚፈጸም በመሆን በኩል ግን ይወደዳል። ولكن النووي في الأذكار፣ ኢማሙ ነወዊ አዝካር የሚባለው ኪታባቸው اختار أنه سنة፣ ሱና መሆኑን መርጠዋል። እሳቸውም ሱና መሆኑን የመረጡበት ሙቀየድ ከመሆን አንጻር። ولا يسن التكبير ليلة عيد الفطر عقب الصلوات الأولى، أي لا يسن من حيث كونه مقيدا بالصلاة፣ በሶላት የተገደበ ከመሆን በኩል ሱናነት የለውም፣ ሙቀየድ የለውምና። فلا ينافي أنه يسن من حيث كونه مرسلا፣ በ ليلة العيد ልቅ የሆነ ገደብ የሌለው ተክቢራ በመሆን በኩል ግን አይወደድም ማለትን አያፈርስም፣ አያስወግድም፣ አይከለክልም። كما مر قوله ولكن النووي اختار ብለው መጀመሪያ ሱና አይሆንም ያለው ንግግር ደካማ እንደሆነ፣ ضعيف እንደሆነ ገልጸዋል ማለት ነው። ثم شرع في التكبير المقيد፣ ተክቢር المقيد የታሰረ የሆነ የተገደበ የሆነ ተክቢር አለና እሱን መናገር ሲጀምሩ ምን አሉ? فقال ويكبر في عيد الأضحى خلف الصلوات المفروضات፣ ግዴታ ከሆኑ ሶላቶች በኋላ ተክቢራ ማለት አለበት። ይሄ ግዴታ የሆነ ሶላት ትኩስ ሊሆን ይችላል፣ አልፎ ቀዷ የሚወጣ ሊሆን ይችላል። ሱና ከሆነ ሶላትም በኋላ እንደዚሁ የተወደደ ነው። ሱነተል ሙጥለቅ ከሆነም ሶላት በኋላ ይወደዳል። ከሶላተል ጀናዛ እንኳ በኋላ ቢሆን ይወደዳል። ከፊሎቹ ሶላተል ጀናዛ ላይ ከሆነ መብንያ ለተኽፊፍ ናትና አይባልም ይላሉ። ከፊሎቹ ግን መብንያ ለተኽፊፍ የተባለው ገና ሰውየው ሶላት ላይ እያለ በሚሰራው ስራ ሶላቱ በጣም የተራዘመ እንዳይሆን፣ ሰውየውን ቶሎ መሸኘት ስላለበት ሶላቱ በጣም የተራዘመ እንዳይሆን ሶላት ላይ በሚሰራው ስራ ነው እንጂ ከሶላት በስተፊት የሚሰራው ስራ ላይ ካልሆነ ከሶላት በኋላ ከሆነ ችግር የለውም ይላሉና ይሄ ተክቢራውም ከሶላት በኋላ ስለሆነ ተክቢራ ቢባል ይወደዳል ማለት ነው። ስለዚህ وخرج بالصلوات الصلوات المفروضة ስንል ይወጣል። سجدة التلاوة والشكر፣ አጋጣሚ ሰውየው ቁርአን ቀርቶ ስጁድ የሚወርድ ከሆነ፣ የሆነ በላእ ተነስቶለት ወይም ኒዕማ መጥቶለት አላህ سبحانه وتعالى ለማመጎስ ምስጋና ለመመለስ የሚወርደው ስጁድ ካለ ያንን ካደረገ በኋላ ተክቢራ ማለቱ ሱና የሆነለትም ማለት ነው። መፍሩዷት በማለትም የተቀየደው ቀይድ አይደለም፣ ይሄ ገዳቢ አይደለም፣ አሳሪ አይደለም ብለዋል። ከሱና ሶላትም በኋላ ራቲባ የተደረጉ ቢሆኑም ሙጥለቅ ከሆነውም ሶላት በኋላ ተክቢራ ማለቱ ስለሚወደድ መፍሩዷት ያለው ليس بقيد ቀይድ አይደለም። من صبح يوم عرفة ተክቢራ ማለት ያለበት ከዓረፋ ቀን ከሱብሂ ይዞ በኢድ አልአድሃ ጊዜ ማለት ነው። ከዓረፋ ቀን ከሱብሂ ይዞ إلى العصر ዓስር ድረስ ነው ተክቢራ የሚለው። من آخر أيام التشريق አብሪ ቀን መጨረሻው ቀን ዓስር ድረስ ማለት ፀሐዩ እስከሚገባ ድረስ ይቻላል። በዓስር ሶላትም የተገደበ አይደለም። من صبح يوم عرفة ተዓረፋ ቀን ተሱብሂ ይነሳም ብለን ስንል أي من وقت صبح يوم عرفة ተዓረፋ ቀን ተሱብሂ ሶላት ወቅት ጀምሮ ማለት ነው። ሶላቷን ከመስገዱ በስተፊት እንኳ ቢሆን ማለት ይችላል። حتى لو صلى فائتة أو غيرها ሱና ሙጥለቅ ሰግዷል ወይም ያለፈን ሶላት ሰግዷል ከሱብሂ በስተፊት ማለት ነው። ስለዚህ ከዛ ከሰገደው ሶላት በኋላ ተክቢራ ማለቱ ይወደድለታል። ይህንን ብለን የምንለው ከሱብሂ ይጀምር፣ ከዓረፋ ቀን ከሱብሂ ይጀምር የምንለው ሐጀኛ ላላደለው ሰው ነው። ሐጀኛ ከሆነ ሰውየው በዛ ቀን በዓረፋ ቀን በብዙ ስራ የተጠመደ ስለሆነ በዓረፋ ቀን ተክቢራ መጀመር የለበትም። በ10ኛው ቀን ዒድ በምንሰግድበት ቀን የዛን ቀን ነው ተክቢራ መጀመር ያለበት ማለት ነው። وصيغة التكبير የተክቢራው ቋንቋ ከሆነ ያው የሚወደደው التي تداولت عليها الأعصار በጊዜ የነበሩ በጊዜ ያለፉ ሰዎች የተቀባበሏት የተወደደች የሆነች ቋንቋቸው في القرى والأمصار በከተማም ቢሆን በሰፈሮችም ቢሆን الله أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب وحده። ይሄ ቃል ይወደዳል። የዚህም ትርጓሜው ያው አላህ ስብሓነሁ ወተዓላ የላቀ ነው፣ የላቁ ናቸው ከሚባሉ ነገሮች ሁሉ አላህ ስብሓነሁ ወተዓላ የላቀ ነው። ቢልዐዘመቲ ላ ቢልጁታ፣ በክብሩ አላህ የላቀ ነው፣ በአካል ግዝፈት ያለው ነው ማለት አይደለም። ስለዚህ አላሁ አክበር ከቢራ ብለው የደጋገሙበት ምክንያቱ ለተእኪር ነው፣ ነገሩን ለማጋነን ነው። ስለዚህ አላህ ሱብሓነሁ ወተዓላ የላቀ ነው። ተሱም በስተቀር በእውነት የሚመለክ አምላክ አላህ ሱብሓነሁ ወተዓላ እንጂ ሌላ የለም ማለት ነው። ወልሐምዱሊላሂ ከሲራ፣ ለአላህ ሱብሓነሁ ወተዓላ ብዙ የሆነ ምስጋና ይገባው። ወሱብሓነላሂ ቡክረተ ወአሲላ፣ አላህም ሱብሓነሁ ወተዓላ ጠራ በጧትም በማታ ማለት ነው። ይሄ ጧትና ማታ ሲነሳ በዚህ መካከል ያሉትን ወቅቶች በመግባት ምንም ክፍተት በሌለው ወቅት በሌለው ሰዓት አላህ ሱብሓነሁ ወተዓላ የጠራ ነው ለማለት ነው እንጂ ጧትና ማታ አላህ የጠራ ሆኖ በሌላው ሰዓት ሸሪካዎች አሉት ማለትን አያመላክትም። ይሄ ሊስቲቅራቂ ለአውቃት ጊዜዎችን ሁሉ አጠቃላይ ለማካተት ለመጨረስ የመጣ ነው። ላኢላሃ ኢለላህ ወሕደህ፣ ከአላህ ሱብሓነሁ ወተዓላ በስተቀር ሌላ አምላክ የለም አንድ ሲሆን፣ ሰደቀ ወዕደህ፣ ቃል ኪዳኑን የፈጸመ ያረጋገጠ ሲሆን ወይም ያረጋገጠ ነው። ወነሶረ ዐብደህ፣ ባሪያውን የረዳ የሆነ ጌታ ነው፣ ነቢያችንን ዓለይሂ ሰላቱ ወሰላም ማለት ነው። ወአዐዘ ጁንደህ፣ ሰራዊቶችን ያበረታ የሆነ ሲሆን ወይም የሆነ ነው ማለት ነው። ወሀዘመ አልአሕዛበ ወሕደህ፣ ብቻውን ፓርቲዎችን ቡድኖችን የበተነ ማለት ነው። ይህም የተፈለገበት ነቢያችንን ዓለይሂ ሰላቱ ወሰላም ቁረይሾችም እነ በኒ ገጠፋን እነ በኒ አሰዲም ብዙ ቀቢላዎች ተሰብስበው አህለል ኪታብ የሆኑም ሰዎች ተጨምረውበት ነቢያችንን ለማጥቃት በጣም ከ10,000 በላይ 12,000 ናቸው ይባላል። 12,000 ህዝብ ከሰባስቦ ነቢያችን እናጠፋለን ብለው የተነሱበት ጊዜ ነበር በአምስተኛው ዓመተ ሂጅራና የዛን ጊዜ አላህ ሱብሓነሁ ወተዓላ በእነሱ ላይ ንፋስ በመቀስቀስ አሸዋን እያነሳ አይናቸው በማስገባት ምንም ጦርነት ሳይፈጽሙ እንዲመለሱ አድርጓቸዋልና የዛ ጊዜ ሰራዊቶችን ብቻውን የበተነ የሆነ ጌታ ተብሎ የተባለበት በዛ በየውመል ኸንደቅ ነው፣ በአምስተኛው ዓመተ ሂጅራ ላይ ማለት ነው። ስለዚህ ሶላተል ዒድ በዛ አይነት መልኩ የሚከናወን ሲሆን ሁለቱም የዒዶች ሶላት ማለት ነው። በሚቀጥለው ሶላተል ኩሱፍ ፀሐይ የተለወጠ ጊዜ የሚሰገዱ ሶላቶችን የምንማማርባቸው ይሆናል። እስከዛው ጀዐለኒ ላሁ ወኢያኩም ሚነ ለዚነ የስተሚዑነ ልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።